بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። ይህ የኡሱሉ ሰላሳ ኪታብ ክፍል 18 ትምህርት ይሆናል ማለት ነው። ዛሬ የምናየው ክፍል በአላሁ ስብሓንሁ ወተዓላ ፍቃድ ሞቶ ስለ መቀስቀስ ይሆናል ማለት ነው። ከስድስቱ የእምነት ክፍሎች ውስጥ ሞቶ በመቀስቀስ ማመን ነው። በዚህ ማስተባበልም ደግሞ ኩፍር ነው። ሼኽ ሙሐመድ ብን አብዱል ወሃብ ረሂመሁላህ ምንን ጠቀሱ ማለት ነው? ባለፈው ክፍል ላይ የነቢዩ ሰለላሁ ዐለይሂ ወሰለምን ሞት ጠቀሱ። መቼም ለሳቸው ያልቀረ ሞት ለማንኛውም ፍጡር አይቀርለትም ማለት ነው። ስለዚህ ምን ማድረግ ይገባል? ትልቅ የሆነን ዝግጅት መዘጋጀት ይገባል። ምክንያቱም ከዚች ዓለም በሞት ከተለየን በኋላ ስራ የሚባል ነገር የለም። እዚች ዓለም ላይ ነበር ስራ እንድንሰራ የታዘዝነው። ያማረን መልካም ስራ እንድንሰራ፣ በእኽላስ የተዋበ፣ በሱና የተዋበ የጠራን ስራ እንድንሰራ ነበር የታዘዝነው። ከዛ በኋላ ሂሳብ ብቻ ነው። ስለዚህ ለዛ ለሂሳብ ቀን መዘጋጀት ይገባናል ማለት ነው። ከባድ ቀን ነው ያ ቀን፣ ልናምንበት፣ ማመን ደግሞ በምላስ ብቻ ሳይሆን በተግባርም ደግሞ ልንዘጋጅለት ይገባል ማለት ነው። ሱብሃንአላህ። እውነትም ለነቢዩ ሰለላሁ ዐለይሂ ወሰለም ያልቀረው ሞት እያንዳንዳችንን ያንኳኳናል ማለት ነው። ምን አሉ ሼኽ? ወናሱ ኢዛ ማቱ ዩብዓሱን አሉ። የሰው ልጆች የሞቱ ጊዜ ይቀሰቀሳሉ አሉ፣ ወይንም ከሞት በኋላ ይቀሰቀሳሉ አሉ። እማይቀር ነው ይሄ ለማናችንም ማለት ነው። ወደሊሉ ቀውሉሁ ተዓላ፣ ለዚህም ማስረጃው ሞቶ መቀስቀስ እንዳለ አሉና ሚንሃ ኸለቅናኩም፣ ከሷም ፈጠርናችሁ አሉ። ከእርሷም ከምድር ፈጠርናችሁ። የአደም ዓለይሂ ሰላምን አፈጣጠር ነው የሚናገሩት። አደም የሰው ልጆች ሁሉ አባት የተፈጠሩት ከምንድን ነው? ከአፈር ነው የተፈጠሩት ማለት ነው። ወፊሃ ኑዒዱኩም፣ በእርሷም ውስጥ ደግሞ እንመልሳችኋለን፣ ሞታችሁ ትቀበሩባታላችሁ። ከእሷ እንደተፈጠራችሁት ሞታችሁ ደግሞ ውስጧ ትገባላችሁ፣ ወደ አፈር ትመለሳላችሁ። ወሚንሃ ኑኽሪጁኩም ታረተን ኡኽራ፣ ከእርሷም በሌላ ጊዜ እናወጣችኋለን መልሰን አለ አላሁ ስብሓነሁ ወተዓላ። ሰዓቱ ደግሞ ሲደርስ የውመል ቂያማ የምጽአት ቀን ሲደርስ ፍጡራን ሁሉ ይቀሰቀሳሉ፣ ከተቀበሩበት አፈር ይወጣሉ ማለት ነው። ስለዚህ ለዛ ቀን ከባድ ዝግጅት ያስፈልገናል። እዚህ ጋር ሼኽ ያብራሩት ነገር ምንድነው? የሰው ልጆች በጠቅላላ እንደሚቀሰቀሱ፣ ተቀስቅሰው ደግሞ ሂሳብ እንደሚሰጣቸው፣ መልካም የሰራም መልካም እንደሚያገኝ፣ መጥፎ የሰራም መጥፎውን እንደሚያገኝ ጠቅሰዋል ማለት ነው። ለዚህም ነው መልእክተኞችን መላክ መጽሐፍትን ማውረድ ያስፈለገበት ምክንያት። ለምን? ሁጃ እንዲሆን የሰው ልጆች ላይ ማስረጃ እንዲሆን ዘንድ መልእክተኞች ይላካሉ ለእያንዳንዱ ህዝብ። ረሱል ሰለላሁ ዐለይሂ ወሰለም ግን ለጠቅላላው ነው የተላኩት፣ ለሁሉም ማለት ነው፣ ለጂኑም ለኢንሱም። ምን ለማድረግ? ይህ መልእክት ደርሶ የሰው ልጅ በመልእክቱ ሰርቶ ለሚቀጥለው ዓለም ይዘጋጅ ዘንድ ማለት ነው። ለሚቀጥለው ዓለም ደግሞ መልካምን የሰራ ሰው መልካሙን ያገኛል፣ ሸርም የሰራ ሸሩን ያገኛል ማለት ነው። ለዛም ነው እዚህ ጋር የተጠቀሰው ማለት ነው። በመቀጠል ሸህ ምን አሉ? ወቀውሉሁ ተዓላ፣ ያላህ ቃል የላቀው ከፍ ያለው፣ ወላሁ አንበተኩም ሚነል አርዲ ነባታ፣ አላህም ከምድር ማብቀልን አበቀላችሁ፣ ከምድር ፈጠራችሁ፣ ከአፈር ፈጠራችሁ ማለት ነው። ከቅድሞ አንቀጽ ጋር ተመሳሳይ ነው። ثم يعيدكم فيها፣ ከዚያም በውስጧ ይመልሳችኋል፣ ስትሞቱ ትቀበሩባታላችሁ። ወዩኽሪጁኩም ኢኽራጃ፣ ማውጣትንም ደግሞ ያወጣችኋል አላሁ ስብሓነሁ ወተዓላ። ወበዕደል በዕት፣ ከተቀሰቀሱ በኋላ ደግሞ የሰው ልጆች ሙሐሰቡን ሂሳብ ይደረጋሉ፣ ወመጅዝዩን ይከፈላሉ ደግሞ ሂሳብ ከተደረጉ በኋላ ቢአዕማሊሂም የስራቸውን የሰሩበትን ይከፈላሉ ማለት ነው። ወደሊሉ ቀውሉሁ ተዓላ፣ ለዚህም ማስረጃው አሉ ሊየጅዚየ አለዚነ አሳኡ ቢማ ዐሚሉ፣ እነዚያ ያጠፉትን በሰሩት ሊቀጣ አለ አላሁ ስብሓነሁ ወተዓላ። ወየጅዚየ አለዚነ አሕሰኑ ቢልሑስና፣ እነዚያ ደግሞ ያሳመሩትን በመልካሚቱ ጀነት ሊመነዳ ነው አላሁ ስብሓነሁ ወተዓላ አለ። ሼኽ አልኢስላም ሙሐመድ ብን አብዱል ወሃብ ይህንን ማስረጃ መጡ ማለት ነው። እንግዲህ የተለያዩ አንቀጾች አሉ የሰው ልጆች እንደሚመነዱ፣ የስራቸውን የእጃቸውን እንደሚያገኙ፣ መልካምም ከሰሩ መልካም፣ መጥፎም ከሰሩ ያን መጥፎ እንደሚያገኙት የሚጠቁሙ። ከነዛ ውስጥ ፈመን ያዕመል ሚስቃለ ዘረቲን ኸይረን የራህ፣ የብናኝ ክብደት ያክል መልካምን የሰራ ሰው ያገኘዋል አለ አላሁ ስብሓነሁ ወተዓላ። የብናኝ ክብደት ያክል ክፉንም የሰራ ሰው ያገኘዋል አለ አላሁ ስብሓነሁ ወተዓላ። ቀጠለና አላህ ምን አለ? መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ። በመልካም ስራ የመጣ ሰው፣ መልካምን ሰርቶ አላህን የተገናኘ ሰው ለእያንዳንዷ ለእርሱ 10 ቢጤዎች አሉት አለ ነቢዩ ሰለላሁ ዐለይሂ ወሰለም አብራርተውታል ማለት ነው። ይሄንን የሂሳብ አከፋፈል አንድ ባሪያ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ባሪያ መልካምን አስቦ ቆርጦ ነይቶ ማለት ነው ያንን መልካም መስራት ካልቻለ ምን ያገኛል? አንድ አጅር ይጻፍለታል ሳይሰራው ማለት ነው። ስለዚህ ንያን ማሳመር ትልቅ ቦታ አለው። በሁለተኝነት ያንን መልካም ስራ ጥሩ ንያ ኖሮት ቆርጦ ያቅሙን ታግሎ ሰራው፣ አላሁ ስብሓነሁ ወተዓላ አሉ ከ10 ይጀምርና 10 አጅር ይሰጠዋል። እንደ ንያው ጥራት እንደ ስራው ማማር ደግሞ ምን ይከፍለዋል? እስከ 700ና ከዛም በላይ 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 እጥፍ እጥፍ የሆነ ቁጥሩ የማይታወቅ አለ አዛኙ አላህ ማለት ነው። ስለዚህ መን ጃአ ቢል ሐሰነቲ መልካምን ሰርቶ ጌታው ጋር የመጣ የተገናኘ ፈለሁ ዐሽሩ አምሳሊሃ 10 ቢጤዎችን አለው፣ 10 አጅር ያገኛል ማለት ነው አንድ በሰራበት። ወመን ጃአ ቢሰይአ በክፉም ስራ ጌታውን የተገናኘ የመጣ ሰው ፈላ ዩጅዛ ኢላ ሚስለሃ የሰራትን ያቺን አንዷን ወንጀል ብቻ ነው አንድ ተጽፎበት ቢመጣው። ወሁም ላ ዩዝለሙን እነርሱም አይበደሉም አለ። ነአም አላህ ከበደል የጠራ ነው። ባሪያዎች ነፍሶቻቸውን ይበድላሉ እንጂ አላህ ማንንም አይበድልም። እንዲያውም በቸርነቱ በችሮታው በእዝነቱ አንዱን መልካም ስራ በ10 እና 700 ድረስ ከዛም ቁጥር ስፍር የሌለው አጅር አድርጎ ምንዳ አድርጎ የሚከፍለው ጌታ፣ ባሪያዎቹ ግን ሲሳሳቱ የተሳሳቷትን አንድ ወንጀል ብቻ ነው የሚጽፍባቸው። ስለዚህ ከዚህ ራሱ ምን ልንረዳ ይገባል? የአላህን አዛኝነት። ይሄ ሞተን በምንቀሰቀስበት ቀን ለዛም ይሆን ትልቅ ካፒታል እንደሚያስፈልገን አላሁ ስብሓነሁ ወተዓላ አለዚ ኸለቀል መውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ አመላ ነው ያለው። ሞትና ህይወትን አላህ የፈጠረው ከእናንተ ውስጥ ስራውን ማን ያሳምራል የሚለውን እንጂ ማን ስራውን ያበዛል የሚለውን አይደለም የፈለገበት። ምን ለማለት ነው የፈለግኩበት? በደንብ ይሰመር። ስራ እምታምረው አምራ ስትበዛ ብቻ ነው ተቀባይነት የምታገኘው። የሚያምረውም ደግሞ አንድ ስራ መልካም የሚሆነውም አንደኛ የአላህ ፊት ብቻ ተፈልጎበት ሲሰራ፣ ሁለተኛ የነብዩ ሰለላሁ ዐለይሂ ወሰለም ሱናን ገጥሞ ሊሰራ ግድ ይለዋል ማለት ነው ሰውየው። ከዛ ውጭ ኪሳራ ነው። ኢኽላስ ከሌለው አላህ አይቀበለውም። የነብዩን ሱና ሰለላሁ ዐለይሂ ወሰለም ካልገጠመ አላህ አይቀበለውም። ይህ በሆነበት ሁኔታ ላይ በቢድዓው ድፍን ሌሊት ሲወዛወዙ ጫት እየበሉ ሸሪዓ ያልደነገገውን ነገር ሲሰሩ ከመክረም ሸሪዓ ያዘዘውን ምን አረ ስንት ሺህ ነገር እኮ አለኛ ሰርተን ገና እንደው ሞክረንም ያልጨረስነው እሱን አጥብቀን እንያዝ ሱናውን። ሱና የሁለት ሀገር ስኬት ነው። ከዛ ውጭ ቢድዓ የተባለው ላይ ላዩ ደስ ቢልም ሸይጣን ቢያሳምረውም ወላሂ ነብዩን ተቃርኖ ሰለላሁ ዐለይሂ ወሰለም ሁለት ሀገር ደስታ የለም። አላህን የመውደዳችን ምልክት የሚረጋገጠው ነብዩን በመከተል ነው ሰለላሁ ዐለይሂ ወሰለም ስላለ እሳቸውን ተቃርነን የእሱን አይደለም ውዴታ ቁጣውን ነው የምንከስበው ማለት ነው። ቁጣውን ነው የምናገኘው የአላህ ባሪያዎች ሆይ። ስለዚህ በሱና ላይ ቀጥ ልንል ይገባናል። አመቱን ሙሉ እሳቸው ላይ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد ብሎ ሰለዋት ማውረድ ይቻላል። ይህን ሰለዋት እንዴት ብለን እናውርደው? ከጭፈራ በመራቅ ከጩኸት በመራቅ ዱዓ ነውና ለሳቸው ዱዓ ነው ያደረግነው። አላህ ሆይ እዝነትህ ሰላምና በረከትህ በነቢዩ ሙሐመድ ላይ ይሁን እና በቤተሰቦቻቸው ላይ በኢብራሂም ቤተሰቦች ላይ እና በኢብራሂም ላይ እንዳወረድከው እያልን እኮ እየለመንን ነው። ምን አመጣው መጨፈሩን? መውሊድ ብሎ ሸራ ሸሩን ሁሉ ምን አመጣው? ሽርኩን ምን አመጣው? ቁርአን ከዓመት እስከ ዓመት መቅራት እያለ ነሺዳ እንስማ ብሎ በማይረባ ነገር ራስን busy ማድረግ፣ ያውም ሸሪዓ ያልፈቀዳቸው ዝምድናን መቀጠል፣ በኸይር ማዘዝ፣ ከመጥፎ መከልከል፣ ኢልም መቅራት፣ አረ ኸይር ስራ ተቆጥሮ አያልቅም፣ በጣም ብዙ ነው። ይሄን አሳምሮ ሰርቶ ጌታን መገናኘት ይበጃል ማለት ነው። ሸህ ቀጠሉና ምን አሉ? ومن كذب بالبعث كفر።
ሞቶ በመቀስቀስ የካደ ሰው ይከፍራል አሉ። በቃ ካፊር ነው አሉ። ወደሊሉ ቀውሉሁ ተዓላ፣ ለዚህም ማስረጃው ዘአመ ለዚነ ከፈሩ አለን ዩብዓሱ፣ እነዚያ የካዱት በፍጹም የማይቀሰቀሱ መሆናቸውን አሰቡ። ቁል በላ ወረቢ ለቱብዓሱነ ሱመ ለቱነቢዑነ ቢማ ዐሚልቱም ወዛሊከ ዐለላሂ የሲር። አይደለም በጌታዬ እምላለሁ በእርግጥ ትቀሰቀሳላችሁ፣ ከዚያም በሠራችሁት ሁሉ ትነገራላችሁ፣ ይህም በአላህ ላይ ቀላል ነው በላቸው ተባሉ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ሼህ ሙሐመድ ሷሊህ አልኡሰይሚን ደግሞ ምን አሉ? መን ከዘበ ቢልባዕሲ ፈሁወ ካፊሩን ሊቀውሊሂ ተዓላ፣ ሞቶ በመቀስቀስ የካደ ሰው ካፊር ነው። ለዚህም ማስረጃው የላቀ አላሁ ስብሓነሁ ወተዓላ ቃል ነው አሉ። ወቃሉ ኢን ሂየ ኢላ ሐያቱና ዱንያ ወማ ነሕኑ ቢመብዑሲን ወለው ተራ ኢዝ ውቂፉ ዐላ ረቢሂም ቃለ አለይሰ ሃዛ ቢልሐቅ ቃሉ በላ ወረቢና ቃለ ፈዙቁ ልዐዛበ ቢማ ኩንቱም ተክፍሩን። እርሷም የቅርቢቱ ሕይወታችን እንጂ ሌላ አይደለችም፣ እኛም ተቀስቃሾች አይደለንም አሉ። ስለዚህ ሞቶ በመቀስቀስ ካዱ ማለት ነው። በጌታቸውም ላይ ለምርመራ በቆሙ ጊዜ ብታይ ኖሮ አስደንጋጭ ነገር ባየህ ነበር። ያስደነግጣል። ያ መውቂፍ ከባድ ሁኔታ ነው ያለው። ይህ እውነታ አይደለምን ተባሉ። ያሁን የቁርጥ ቀን ላይ ደርሰዋል። አንቀሰቀስም ብለው ነበር፣ ተቀስቅሰዋል። አይደለምን ይላቸዋል አላህ። በጌታችን ይሁንብን እውነት ነው ይላሉ። ያን ቀን እውነት ነው ማለታቸው ግን አይበጃቸውም። ዛሬ ነው አምኖ መገኘት። አላህ ምን ይላል? ትክዱት በነበራችሁት ምክንያት ቅጣቱን ቅመሱ ይላቸዋል ማለት ነው። አላሁ ስብሓነሁ ወተዓላ ይጠብቀን። ወይሉ የውመኢዚን ሊልሙከዚቢን አለዚነ ዩከዚቡነ ቢየውሚዲን፣ ለአስተባባዮች በዚህ ቀን ወየውላቸዋል አላሁ ስብሓነሁ ወተዓላ። ምንን በሚያስተባብሉ? ለነዚያ በፍርዱ ቀን የሚያስተባብሉ ሰዎች ሞቶ ተቀስቅሰው ፍርድ በሚሰጣቸው ቀን በዛ ቀን የሚያስተባብሉትን ያ ቀን የለም ሞተን አንቀሰቀስም የሚሉትን ሰዎች ወየውላቸዋል አላሁ ስብሓነሁ ወተዓላ። ቀጠለና አላህ ምን አለ? በል ከዘቡ ቢሳዓ ወአዕተድና ሊመን ከዘበ ቢሳዓቲ ሰዒራ። ይልቁንም በትንሣኤ አስተባበሉ አለ። በትንሣኤ ላስተባበለም ሰው ሁሉ ሰዒር ጀሃነም አዘጋጅተናል አለ አላሁ ስብሓነሁ ወተዓላ። ስለዚህ የአላህ ባሪያዎች ሆይ በጣም ከባድ ቀን ነው ያ ቀን፣ ልንዘጋጅለት ይገባል። ዛሬ በጣም ምኞታችንን አብዝተን ዘላለም እዚህ ምድር ላይ እንደሚኖር ሰው እየሆንን ያለ ነው ማለት ነው። እዚች ዱንያ ላይ መኖር መክረም ቢከረም ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም ይከርሙባት ነበር። ላኪን እሳቸውም ሄደዋል፣ ፍጡር ናቸውና ብቸኛ አምልኮ የሚገባው ለአላህ ነው። ምን ብለው ነበር ለአብደላህ ኢብኑ ዑመር የመከሩት? እዚች ዱንያ ላይ ስትኖር እንደ መንገደኛ ሆነህ ኑር አሉት። እንደምን አይነት? እንደ ሙሳፊር ማለት ነው። የዛ አገር ሰው እንዳልሆነ ሰው፣ አገሩ ያልሆነ ሰው ንብረት ሀብት ምናምን ብዙ አያፈራም አይደል? ዛሬ ግን ሱብሃንአላህ 1000 ዓመት እንደሚኖር ሰው ንብረት አሰባሰባችን ብዙ ነው፣ ሐሳባችን በጣም ብዙ ነው። 100 ዓመት እንደሚኖር ሰው ማለት ነው። ለአኼራውስ ጉዳይ ሲባል አብዛኛው ሰው ተዘናግቷል፣ አላህ ካዘነላቸው ውድ ባሪያዎቹ ውጭ ማለት ነው። ስለዚህ ምን እያሰብን ነው? መሞት ለማንም አይቀርም። ለኔም፣ ላንተም፣ ላንቺም፣ ለአባት፣ ለእናት ሁሉ ፍጡር ይጠፋል፣ ይሞታል። ብቻውን የሚቀረው ሐዩን ላ የሙት ሕያው የሆነው የማይሞተው አንድ አላህ ነው። ከዛስ መልሶ ይቀሰቅሰናል። እዚች ምድር ላይ በሰራናት መልካም ስራ ሁሉ እንመነዳለን። ቸር ነውና እሱ አባዝቶ እጥፍ ድርብ አድርጎ ለሰራናት ወንጀል በጠቅላላ ደግሞ እንቀጣለን። ስለዚህ የአላህ ባሪያዎች ሆይ ልንቶብት፣ በንስሐ ልንመለስ፣ እቺን ቀን አስታውሰን ሂያጅ ነኝና ብለን ስራችንን ልናሳምር ይገባናል ወይስ አይገባንም? ይገባናል እንጂ ምን ጥርጥር አለው? እህቴ ሆይ አላህን ፍሪ። ወንድሜ ሆይ አላህን ፍራ። አባቶች ሆይ አላህን ፍሩ። እናቶች ሆይ አላህን ፍሩ። ያ በጣም ከባድ የሆነው ቀን አላሁ ስብሓነሁ ወተዓላ የሚቆጣበት ፀሐይ አንድ ስንዝር የምትቀርብበት ከባድ ቀን አለና ሲራጥ የሚባል በጣም ልዩ የሆነ ከሰይፍ የሰላ ከፀጉር የቀጠነ ድልድይ አለ። ያን እናልፈው ይሆን? ለማለፊያውስ ምን ይሆን ሸርጡ? ተውሂድ የተባለውን ጉዳይ አጥብቀን እንያዝ። የነቢዩ ሰለላሁ ዐለይሂ ወሰለምን ሱና አጥብቀን እንያዝ። ሽርክ ከተባለው እርኩስ ተግባር እንራቅ። ቢድዓ ከተባለው ተግባር እንራቅ። ወለድ ከተባለው ነገር ራቁ ነጋዴዎች ሆይ። ዝሙት ከተባለው ነገር ሁላችንም እንራቅ። ጊዜያችንን እንጠቀምበት። ሕይወት በጣም አጭር ነው። ለአጭር ጊዜ ነው የመጣ ነው። ዱንያም ጠፊ ናት። የአላህ ባሪያዎች ሆይ፣ የዛሬው ትምህርት ይሄን ይመስላል። ወሰለላሁም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን።